ሰላም ሰላም፣ ውድ የቲክቶክ ቤተሰቦች፣ እንግዲህ ከመምህር ዜማ ዩቱብ ጋር ዛሬ በድጋሚ ተገናኝተናል። አንዳንድ ቃለ መጠይቅ አለ፣ እንድትከታተሉን። መምህር ዜማ፣ ብዙ ጊዜ በቲክቶክ አካውንቶት የተገፉ ካህናት፣ የተገፉ ዲያቆናት ይለቃሉ። በመጀመሪያ ጊዜ ያየሁት አንድ ጫማ ሲጠርግ የነበረ ካህን አይቻለሁ። ያን አቅርበው ብዙ እይታ አግኝቶ ያ ካህን የት ደረሰ? ጥያቄው ተመለሰለት ወይ? አንዳ ደግሞ ቂልጦ ገብርኤል አካባቢ ሲያገለግል የነበረበት ጥበቃ ካህን የእሱን ቃለ መጠይቅ አይቼ አንዳንዶች የደብራችን ስም ጠፋ በሚል ሲቃወሙ አይቻለሁ። ስለዚህ እስቲ ጠቅለል ያለ ስለ ተገፉ ካህናትና ዲያቆናት ሀሳቦት ምንድን ነው? እስቲ ያለዎትን ሀሳብ ይስጡ። እሺ።
እንግዲህ አሁን ዜማ ስሙንና መልኩ ሊቀይር እያሰበ ነው።
እሺ፣ እንዴት?
እንዴት ማለት መልካም፣ ዜማ የግፉዓን ድምፅ ብለው ምን ይመስልሃል?
ጥሩ ነው፣ ጥሩ ነው።
ዜማ ቲዩብ ለተገፉት ድምፅ።
ጥሩ ነው። ግን እነዚህ የተገፉ ካህናትና ዲያቆናት አምነውበት ወደ ሰው እየመጡ ነው ወይስ ሰው ወደ እነሱ እየሄዱ ነው?
ኧረ በለው፣ የእርስዎ ትንሽ ከበድ ያለ አጠያየቅ ነው። ይሄ ደግሞ ሲጀመር የትኛውም ነገር ማለት ነው ሚዲያ ላይ የሚወጣው የታመነበት ነገር ብቻ ነው። ምን ማለት ነው? እያንዳንዱ ግለሰብ ቃሌን መስጠት እፈልጋለሁ፣ ሀሳቤን መግለጽ እፈልጋለሁ፣ ተጎድቻለሁ፣ ተገፍቻለሁ የሚሉት ሁሉም በፈቃደኝነት ነው ካሜራ ውስጥ የሚገቡት፣ አምነውበት ነው። እኔ መጀመሪያ ተማመን ተግባብተን ነው፣ መረጃ ሲኖራቸው ብቻ ነው የዛ ማቀርብ። እና አሁን የቀሩት አብዛኛዎቹ መረጃ አላቸው፣ በትክክል ተጨባጭ ሆነ ማለት ነው። እንደውም ከዛም አልፎ በሕግ ሁሉ የተያዘ ጉዳይ ያላቸው ናቸው ብዙዎቹ።
እስቲ ጫማ ሲቀቡ የነበሩት ካህን የእሳቸውን አሁን ምን ደረሱ? ምን ላይ ደረሱ?
እሳቸው አሁን በጣም ደስ ከሚለው ነገር ጉዳያቸው መስመር እየያዘ ነው። በተለይ ደግሞ መቼ ነው መስመር የያዘው ካልከኝ፣ ያች የሊስትሮዋ ጉዳይ ከወጣች በኋላ፣ ሊስትሮን ህዝቡ ካየውና ወደ ዓለም ከተሰራጨ በኋላ ብዙ ሰዎች ልባቸው ተሰብሯል። ብዙ ሰዎች ተጎድተዋል። እንዴት ቄስ ሆኖ ካህን ሆኖ እንዴት የኛን ጫማ ይጠርጋል? እሳቸው ማቁረብ፣ መቀደስ፣ መጸለይ ነው ሲገባቸው እንጂ እንዴት እዚህ ቦታ ይገኛሉ የሚሉ ብዙ ሰዎች ጩኸት በዝቶ ነበር። በጣም የሚገርም ነው። እና ከዛ በኋላ ግን ይህን ደግሞ ያው case ያዩ አንዳንድ የህግ አካላት በእርግጠኝነት ሳያግዟቸው እንዳልቀሩ ያው ተስፋ አለኝ። እሳቸውም ጋር ተደዋውለናል። ዞሮ ዞሮ ያው ቀድሞ ስለማይነገር ነው፣ እንዲህ አይነት ነገሮች በባለቤቱ ሲነገር ነው ያው አይደለም።
በህግም የተያዘ ጉዳይ ከሆነ።
እሳቸው በጣም በተለይ እሳቸው በጣም የሄደ ነው process ኡ፣ በጣም የሄደ ነው። በሁለቱም ወገን ነው የእሳቸው ህግ የያዘው። በቤተ ክህነት በኩል ሂዷል፣ ርቋል ላይ ድረስ ደርሷል። በህግም ብዙ ርቀት ሂዷል እና ህግ በደንብ ስለነሱ ሰዎች በደንብ ያውቃል። እና ዞሮ ዞሮ ያው እሳቸው አሁን እንግዲህ ቁጥር አንድ በማስረጃ ነው የቀረቡት ማለት ነው።
እና ይህንን ወደ ሚዲያ አምጥተው በማጋለጽዎት ደስ ብሎታል ወይስ ሰዎች አንዳንድ የማሸማቀቅ ስራ ውሸት ነው አንተ እንደዚህ ብሎ የሚል አንዳንድ በ comment የሚሳደቡ ሰዎች ስለነበሩ ስራዎትን ወደኋላ አላመጣዎትም ወደፊት እንጂ?
የምፈልገው ጥያቄ ነበር የጠየቀኝ። በጣም ወድጄዋለሁ ጥያቄ። ከዛ በፊት ግን እዚሁ ካህኑ ላይ ሊስትሮ ላይ ለማውራት ለመናገር አንድ ነገር ይሄ ለምሳሌ እንትና ነጋሽ ሚዲያ የሚባል ሰውዬ ያውቃል እንግዲህ case ኡን። መጀመሪያ ምን የማውቃቸው በሱ ሚዲያ ነው።
ቆይ ቆይ፣ በነገራችን ላይ ነጋሽ ሚዲያ የሚባለው የሲሚቱን አለቃ የጠየቀው ነው።
እሱ ሰውዬ።
እሱ ሰውዬ ትንሽ ቆጣ ቆጣ የማለት ባህሪ ያለ።
አዎ። እና የሚያሳዝን ነገር ነው አንድ ቀን የተናገረው ነገር። እኔ ሰውዬውን መጀመሪያ አላውቃቸውም በአካል፣ ግን በሱ ቀርቦ ሲያወሩ በጣም ነበር ያዘንኩት።
ምን አወሩ?
ስለ ስራ መታገዳቸው፣ እንደታገዱ ከጫፍ እስከ ጫፍ ያለው ነገር ተንትነው ሲያወሩ በጣም ነበር ያዘንኩት። እና ደግሞ እንደ አጋጣሚ ማገኘኋቸው ደግሞ ታገኛቸዋል ሊስትሮ ላይ። ከዛ ያ ደግሞ ሊስትሮ ሲወጣ እንግዲህ አይታ በጣም ነው የተሰራጨው ወደ ዓለም። ያው እሱም ሀሳብ ሰጠ እዛ ላይ።
ጭራሽ ምንድን ነው ያለው? በመስቀሉ አትነግዱ፣ ይሄ ሰውዬ በፍጹም እዛ ደረጃ አይደርሱም፣ አግዣቸዋለሁ፣ ረድቻቸዋለሁ የሚል ሀሳብ ነው ያነሳው።
ረድቷቸው አግዟቸው ምን ጥቅም አስገኛላቸው?
እንግዲህ ይመስለኛል እሱ ጋር በቀረቡ ጊዜ አንድ ሰው የ6 ወር ቤት ኪራይ ከፍሎላቸዋል መሰለኝ። እሱን ነው እንግዲህ ከዛ በኋላ አቆም። እንግዲህ ይሄ ሰውዬ ሊራቡ ነው፣ ልጆች አሏቸው ወደ 4 5።
ቋሚ የሆነ ነገር አላገኙም ማለት ነው።
አዎ፣ ሲጀመር ሰውዬ አይተህ እንዴት እስከ መቼ ትቀጥላለህ? ሰው እኮ የሚረዳ እኮ የሚያግዘው እኮ የተወሰነ ጊዜ ነው። ከዛ በኋላ እኮ ሁሉም ይደክመዋል። ስለዚህ እሳቸው በቃ በዚህኛው እገዛ ላይ እኔ ደግሞ የራሴን ስራ ልስራ፣ ቢያንስ እንኳን ሰዎቹ የቤት ኪራይን ካገዙኝ እኔ ደግሞ የልጆችን የትምህርት ቤት አንዳንድ ሽፋን ልሸፍን ምናምን ብለው ስራ ወጥቷል። Already እሳቸው ጋር እንዲህ ነው በግልጽ ያወራል። ግን እሱ በመስቀሉ ላይ አትነግዱ ምናምን ምናምን ያው አጉል ጻድቅ አይነት ነው አየሁት። በጣም ያዘንኩት። ደግነቱ ግን ያ ቪዲዮ በጣም ብዙ ሰው ስላየው እሳቸውም ዛሬ ላይ መስመር እንዲይዙ ሆኗል። ይሄን በማድረጌ ግን በጣም ደስተኛ ነው። ብዙ የተቆጣ ሰው አለ፣ ያኮረፈ ሰው አለ፣ ምንም ጥርጥር የለውም። እኔ ግን ባረኩት ነገር በፍጹም አልጸጸትም።
ግን እዚህ ላይ ልጠይቆት የሚፈልግ ሲያዩት ቀጫጫ ነዎት፣ ግን ደፋር ነዎት፣ ሁሉን ነገር ለማጋለጥ ጎበዝ ነዎት ብዬ አስባለሁ። እና ከተወሰኑ አለቆችም ዛቻ ደርሶቦታል የሚባል ነገር ሰምቻለሁ። ይህ ነገር ስገኝ
አዎ፣ አይ ግልጽ እናድርገው። አለቃ ምናምን ያልከው ለምሳሌ አንድ አለቃ የሆነ ሽማግሌ ልኮብኛል። ማነው እሱ? የቃሊቲ ገብርኤል አለቃ የነበር የሆነ ጊዜ ከስራ ተፈናቅሎ ታግዶ ነበር እና እሱ ሰው በሰው ስሰማ ሰዎች ያው ነገሩኝ፣ እንዲህ እንዲህ እያለ በጣም እየተቆጣ ነው፣ ሌሎች ደግሞ እየተቆጡ ነው ምናምን የሚል ነገር ሰዎች በጣም ተቀይመዋል፣ ተኮርፈዋል። እንግዲህ ከተቻለ እንደው ቪዲዮውን ቢነሳላቸው ምናምን ነገር አሉኝ። በቃ ዋናው ዞሮ ዞሮ ሀሳቤ ሰው ጋር ደርሷል። ቃሊቲ ገብርኤል ውስጥ የነበረው ችግር ብዙ ሰው ጋር ደርሷል። ሁሉም ታዝቧል። ሁሉም የራሱን ሀሳብ ወስዷል። ስለዚህ ችግር የለም አነሳዋለሁ ብዬ አነሳሁላቸው።
ቪዲዮ ሰዎች የተገፉ ካህናትን፣ ዲያቆናትን፣ መምህራንን እያቀረቡ ነው እና በዚህ ጉዳይ ላይ የሚለው
በነገር ደረጃ ዜማ ጋር ከደረሰ እንደማይደበቅ እያሰባችሁበት
ይለቀቃል።
ምንም ጥርጥር የለውም። ግን ምንድነው መረጃ ትክክል ብቻ ይሁንልኝ፣ አሳማኝ ነገር ይሁንልኝ።
ጥሩ። አሁን ትናንትና ለምሳሌ እንበልና ገና ትናንትና የተለቀቀ ክፍል አንድ ተለቋል።
አዎ፣ ክፍል አንድ ተለቋል።
ቂሊንጦ ቅዱስ ገብርኤል ቤተክርስቲያን አካባቢ በጥበቃ ሲሰሩ የነበሩ ካህናት ከላይ ላይ አናቷ የተጻፈችው የተፈጠረው ለማለት የፈጠረው ግፍ ሲል ቤተክርስቲያኑን ያመለክታል፣ ግለሰቦችን አይደለም ሲል ይሄን በዚህ ላይ ማብራሪያ ይስጡ።
እግዚአብሔር ይስጥዎት መምህር፣ ክብር ይስጥልኝ። ሊቀ ብርሃናት መምህር ሰሎሞን እዛ ላይ አንዳንዴ ሰው አይደለህ ስህተት እኮ ያጋጥማል። ቂሊንጦ ቅዱስ ገብርኤል የተፈጠረው ጉዳይ ነበር የኔ ዓላማ የፈለኩት ጽሑፍ የፈለኩት ግን ምንድን ነው የሚለው ቂሊንጦ ቅዱስ ገብርኤል የፈጠረው ችግር ብዬ ነው post ያደረኩት። እና ይሄ ነው ምንድነው ብዙ ሰዎች ሲያዩት ምንድነው ታቦቱ ራሱ እንደፈጠረ አይነት ነገር የተሰማቸው አሉ። በዛ ልክ አይደለም። ቂሊንጦ ገብርኤል ቤተክርስቲያን ውስጥ የተፈጠረው ለማለት ነው። በዚህ ይስተካከል።
ስለዚህ ለቂሊንጦ አካባቢ ምዕመናንና ምዕመናት፣ ካህናትና ዲያቆናት ይሄን በማለት ይቅርታ፣ ግን ስህተቱ በወቅቱ በነበሩት ጸሐፊና አለቃ በተፈጠረ ግፍ ወይም ችግር ለማለት ነው ብለው ያብራሩ።
አዎ ስልክ ነው፣ ምንም ጥርጥር የለውም። እና አሁን የቂሊንጦ ቅዱስ ገብርኤል አገልጋይ የነበርኩ ነኝ ያሉት ካህን ከሩቅ ቦታ ነው የሚመጡት እኔ ለማግኘት። መጀመሪያ ደውለዋል ማታ ላይ ነገ ልመጣ ፈልጌ ነበረ ምናምን ምናምን ነገር ሲሉኝ ምንድን ነው ስላቸው የሆነ ማማከር ጉዳይ ነበር ምናምን ነገር አሉ። መጡ። እኔ ዝም ብሎ እንዲሁ normal ልክ እንዳንተ አይነት ሰው ነበር የመሰለኝ የወጣት ነገር ሳያቸው ቄስ ናቸው፣ ትልቅ አባት ናቸው፣ ሻሽን ጠምጥመዋል፣ በክብር ነው የመጡት። አባቴ ምንድን ነው ያጋጥሞት ምናምን ነገር ስላቸው ሰምተሃል እንግዛ ያለውን ነገር ቂሊንጦ ገብርኤል ከዛሬ 2 ዓመት አካባቢ በፊት በጥበቃ አገለግል ነበረ። ከዛ ደግሞ ያው ቪዲዮ ላይ እንደተተነተነው ያለውን ነገር ነገሩ እና ታዲያ በዚህ ጉዳይ እርግጠኛ ነዎት? አዎ። መረጃ አለዎት? አዎ። ምን አለዎት? የተቀጠርኩበትም የታገድኩበትም መረጃ አለ። ደግሞ የቀጠረኝ የአዲስ አበባ ሀገረ ስብከት ተወካይ መጥቶ ነው የተወዳደርኩት አሉ። ስለዚህ ይህ ትክክለኛ መረጃ ነው፣ ወደ ህዝብ ፊት ቀረበ እና በርዕሱ ላይ ግን ያው ማንኛውም ሰው ቅር ያለው ካለ ይቅርታ ማለት ፈልጋለሁ።
ቤተክርስቲያን ይቅርታ ይጠይቁ።
አዎ ይቅርታ ይቅርታ።
ሰንበት ተማሪውን ህዝቡን ያስቀየመ ካለ ይቅርታ ይጠይቁ።
በዚህ ጉዳይ በርዕሱ ጉዳይ ግን ብዙ የተወሰነ ሰው ነው ያለው።
በመቀጠል ግን ግፉ የተፈጸመው በጸሐፊ የሚሆን በአለቃ የሚሆን የማጋለጡ ስራ ጥሩ ነው፣ ቆንጆ ነው፣ ይበል የሚያሰኝ ነው፣ እንደውም መረጃ ያለ በዛ አጋጣሚ ከደብሩ ሰበካ ጉባኤ፣ ከደብሩ ሰንበት ተማሪ፣ ከደብሩ ምዕመናንና ምዕመናት እንደውም ከደብሩ ካህናትና ዲያቆናት መረጃ ካለ ካህኑን ብትረዷቸው ደስ የሚል ነገር ነው።
የታወቀ ነው። ይኸውልህ
ምክንያቱም እኒህ ካህን ተመልሰው መጥተው በዚህ ደብር ላይ ጸበል፣ አሁን ለምሳሌ ቂሊንጦ ገብርኤል ሰፊ ጸበል አለ። ጸበል ቢያጠምቁ አሁንም የተለያየ ስራ ቢኖራቸው ካህናቱም ዲያቆናቱም በበጎ ነገር ተመልክታችሁት አሁን የገቡት ጥሩ አለቃ እንደሆኑ ሰምተናል። ትሕትና ያላቸው፣ ጸባይ ያላቸው፣ ሰው አክባሪ የሆኑ ጥሩ የደብር አለቃ እንደመጡ አሁንም በልማት ላይ ገና እንደጀመሩ ቤተክርስቲያኑን ለመስራት በእቅድ በእንቅስቃሴ ላይ እንዳሉ ሰምተናል። እና አሁንም የተከበሩ አዲሱ የደብር አለቃ እኒህን አባት ፈልገው አፈላልገው በጥበቃም ይሁን በሚገኘው የስራ እድል እንዲያስጠጓቸው በእግዚአብሔር ስም እንጠይቀዎታለን። ይሄን ቢያስፈጽሙ ህዝቡ ያመሰግንዎታል። ቤተክርስቲያን ደግሞ አንድ ካህን ቁጭ ብሎ አይበላም። ሚዲያ ምጽዋት ተሸክሞ ሊሆን ይችላል፣ አሳልሞ ሊሆን ይችላል፣ ጸበል አጥምቆ ሊሆን ይችላል፣ ተንቀሳቅሶ ሊሆን ይችላል፣ በህዝበ ክርስቲያኑን አስተባብሮ ሊሆን ይችላል። እና ይህን ካህን ብታስጠጓቸው ከተማ ብተባበራቸው ምን ይላሉ?
መልካም። አይ ነገራችን ላይ እና እንደ አጠቃላይ እነዚህን ሰዎች ሳቀርብ ድርጊቱን ከፈጸመው ሰው ጋር ግለሰብ ጋር ችግር የለብኝም። በነገራችን ላይ ሲጀምር ሰዎችን አላውቃቸውም። ግን ምንድነው ቤተክርስቲያን ባከበረች ባለበሰች ፀሐይ ባስመሰለች በብዙ ነገር ብዙ ህይወትን ስለቀየር ቤተክርስቲያን እሷን ተገን ተደርጎ ለምንድን ነው እሷን ታከው ለምንድን ነው ወንጀል የሚፈጽሙት ነው አሁን ያላ እንጂ አሁን ከግለሰቦቹ ምንም አይነት ችግር የለብኝም ዛሬም ወደፊት። ግን ምንድን ነው ቤተክርስቲያንን ተመርኩዘው ብዙ ሰዎች ወንጀል ይፈጽማሉ። አለቃ ሲባሉ እንደ አለቃ የማይገኙ አሉ። አለቃ ተብለው ጸሐፊ ተብሎ ሲመደቡ እንደ ጸሐፊ የማይሆኑ አሉ። ካህን ተብሎ ዲያቆን ተብሎ አንዳንድ ነው ነገራቸው። ይሄ የምለው ሁሉም ሳይሆን አንዳንድ እንደዚህ ያሉ ሰዎች ለምንድን ነው የማይስተካከሉ፣ ለምንድን ነው እርምጃ የማይወሰደው በሚል መቆርቆር ነው እንጂ እኔ ከግለሰቦች ጋር ምንም ጣጣ የለብኝም፣ ችግርም የለብኝም፣ ነፃ ነኝ።
እና አሁን ተመልካቾቻችን እኔ ላብራራው የፈለኩት ዋናው ነገር ቂሊንጦ ቅዱስ ገብርኤል ቤተክርስቲያን ገና በቆርቆሮ ያለ፣ ገና ልማት ያልዳሰሰው፣ ልማት ያልጨበጠው፣ ልማት ያላየው የሚያሳዝን ቤተክርስቲያን ነው። ግን በዛ አካባቢ የኮንዶሚኒየም ህዝብ ብዛት ያለው ከቃሊቲ ገብርኤል፣ ከጃቲ ኪዳነ ምሕረት ወይም ከአቃቂ ቃሊቲ መድኃኔዓለም መንበረ ሕይወት ቤተክርስቲያን በላይ ብዙ ህዝብ ያለበት ቦታ ቂሊንጦ ቅዱስ ገብርኤል የህዝብ ብዛት አለው። ብዙ ኮንዶሚኒየም ህዝብ ስላለው ማለት ነው። ግን ቤተክርስቲያኑ ገና አለማ። በአንዳንድ የአስተዳደራዊ ችግር የተበደለ፣ ካህናቶቹ የተበደሉ፣ ዲያቆናቶቹ የተበደሉ፣ ሰንበት ተማሪው ህዝቡ በጠብ የታመሰ ነው። አሁን ያ ተወግዶ ሰላማዊ አስተዳደር እንዲመጣ ሀገረ ስብከቱም ሆነ ክፍለ ከተማው ተረባርበው ወደ አዲስ አለቃ ተመድቦ አዲሱ አለቃ ጥሩ ነገር እንዲሰራ እየተጠበቀ ባለበት ደግሞ ይሄ ርዕስ ሲለቀቅ አሁንም ቤተክርስቲያኑ ከችግር እንዳልወጣ እንዳይመስል በዚሁ አጋጣሚ ቁልጭ ብሎ ተብራርቶ ህዝቡ እንዲረዳ ማለት ነው።
በመሰረቱ ከዛው አካባቢ አንድ ሰው ደውሎልኛል።
እሺ።
ምን አለኝ መሰለህ፣ የካህኑ ቪዲዮ ከተለቀቀ በኋላ ተደዋውለን ነበርና አሁን አለ ቂሊንጦ ገብርኤል ያለን አቋምና ያለን አቅጣጫ ከዚህ በኋላ ይሄ ቦታ ስሙን ቀይሮ በቃ የታደሰ ስም ከልማት ጀምሮ ማለት ነው። እሱ ሲያወራኝ አሁን ቤተክርስቲያን ራሱ ለመስራት ብዙ ጊዜ አቅደዋል። ብዙ ጊዜ መሰረትን ተጥሏል አሉ።
ተጥሏል ቆይቷል። እንግዲህ አመቱ ሰኔ ያለፈ ከተጣለ።
የሚገርም አሁን ያን ሁሉ ጉዳይ ያለፈውን ሁሉ ነገር ረስተን እኛ አሁን እንደ ግል እያሰብን ያለው አለ፣ እንደ group እያሰብን ያለው በቃ ልማትና ልማት ብቻ ነው። ከዚህ በኋላ ስሙን ለመቀየር ነው የተነሳ ነው ምናምን ነገር ሲል በጣም ደስ ነው። አሁን ላይ እንዳልከውም አለቃውም ጎበዝ ሰው ከሆኑ፣ አስተዋይ ከሆኑ፣ የብዙ ሰዎችን ሀሳብ በደንብ ጨምቀው የሚረዱ ከሆነ፣ በነገራችን ላይ ብዙ ጊዜ ምን መሰለህ፣ እዚህ ጋር አንድ ነገር ልበል። የአንዳንድ አለቆች ችግር ምንድን ነው ካልከኝ ወዲያው እንደገቡ የሆነ ጥግ የሚያዝ ነገር አለ።
የሆነ ቡድን የያዘ ሰው ሲጠብቃቸው የትኛው ቡድን ነው አሸናፊ ብለው ከአሸናፊ ቡድን ላይ የመጠጋትና ያ ቡድን ይዟቸው ይጠፋል ወይም ይዟቸው ይነሳል። ስለዚህ ከቡድንተኝነት ወጥተው ራሳቸውን ችለው ቅዱስ ገብርኤልን ይዘው ህዝቡን ይዘው መስራት ነው እንጂ ያለባቸው ከቡድን ከሚመጣ ካህን፣ ቡድን ከሚመጣ ዲያቆን፣ ቡድን ከሚመጣ ሰበካ ጉባኤ ጋር ተጠግተው ግን አሁንም እድሜ ላይኖር ይችላል።
በትክክል ያለፈውም ታሪክ እንደዚህ ነበረዋል። ባለፉት በነበሩት ሁኔታዎች አብዛኛው በ group ይሄዱና መጨረሻ ላይ በቃ ይወድቃሉ፣ ችግር ያጋጥማል። ይሄ ነው የቡድን ስራ። ለምንም ማንም አይጠቅምም። አብዛኛው ቤተክርስቲያን ውስጥ እንዲህ አይነት ስራ ይሰራል። ከእንዲህ አይነት ነገር ውስጥ የጸዱ ከሆኑ በእርግጠኝነት የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ በጣም ረዳት፣ በጣም አጋዥ፣ በጣም ታማኝ ነው ለእምነቱ። አሁን የሚገርም አንድ ሰው እንኳን ሊሰራው ይችላል። ይህ ቤተክርስቲያን ማለት ነው። አሁን የምትለው እሱን እኮ ነው የምልህ።
እናስተባበራለን። ግን በነገራችን ላይ አሁን አዳዲስ አለቃ ሲመጣ የሚይዙ ሰዎች በየሁሉ አጥቢያና ቤተክርስቲያን አለው አሉ እና አዲስ አለቃ መጣ ከተባለ ጥሩ ምግብ ሰርተው ጥሩ መኝታ እንትን አንሶላ ሁሉ ይይዛሉ።
በቃ
አዲስ ብርድ ልብስ ይገዛሉ፣ comfort ም ይገዛሉ። ለየት ያለ ነገር ወይንም ይዘው ሊሆን ይችላል። ከዛ አለቃውን የመያዣ ሂደት ከመጀመሪያ ያ ሰው ይይዛል። አባታችን ካሁን በኋላ ማንንም እንዳያምኑ እኛ አለነው፣ እኛ አለነው ከጎን ነው። ስለዚህ ከዛ አካባቢ ችግር አለ፣ እኛን ያዳምጡ። ደግሞ አባታችን በነገራችን ላይ እሱን ያዳምጡት ይላል። ደግሞ ያኛው እርስ በርስ እዛ ይባል እና እዛ አካባቢ ያለው ችግር የበፊቱ አለቃ የወጡ በነከሌ በነከሌ ነው።
እርስ በርስ አየህ፣
አሁን ደግሞ እሱ ሊመቶ ስለሚችሉ ይጠንቀቁ ብሎ የማስፈራራት ሂደት ያ አለቃውን የሚይዙ ሰዎች ሁለዚህ አለቃ መያዝ የለመዱ ሰዎች ሌሎቹን አግለው እነሱ እንዲቀርቧቸው ስራ ይሰራሉ ይባላል። በየቤተ ክርስቲያን እንደው አሁን ስም ባልጠራ በየቤተ ክርስቲያን እግር አጣቢዎች እንደው ለአለቃ የሚያጨበጭቡ የአለቃ ጉልበት ካልሳም የሚሉ አጨብጫቢዎች አሉ። ይሄ በአዲስ አበባ የተረጋገጠ ነው የምነግርህ። ግን አለቃ ግን ማለት አንድ መንግስት ማለት የሁሉም ነው። አንድ አለቃ ማለት የሁሉም ካህናት፣ የሁሉም ዲያቆናት፣ የሁሉም አገልጋይ፣ ሁሉንም በአንድ አይን የሚያይ፣ ሁሉንም በአንድ አይን የሚመለከት፣ አንተ ከዚህ ብሔር፣ አንተ እዚህ ጎጥ፣ አንተ እዛ አካባቢ የማይል ሁሉን ይዞ ልጆቼ ዓለሞቼ እያለ በመስቀሉ እየባረከ እየዳሰሰ ለሁሉም ቡራኬ እኩል የሚሰጥ ለሁሉም እኩል የሚታይ አባት መሆን ያለበት። አፈኞች፣ ጮሌዎች ቀድመው ጠልፈው ወስደው አለቃውን የግል ንብረት አድርገው የሚያሽከረክሩ በየቤተክርስቲያኑ እንዳሉ እኔም አውቃለሁ።
አሁን በቃ ዋናውን በሽታ አነሳው። በቃ ቫይረሱ በቃ ይሄ ነው።
ሰምታችኋል።
ቤተክርስቲያን ውስጥ ያለው አደገኛ ቫይረስ ምንድነው ካልከኝ ይሄ ነው። በቃ ገና አለቆች አዲስ ነው እንደገቡ በቃ ማዋከብ፣ አንዱ እዚህ አንዱ እዛ ይላል። ከዛ አንደኛው አለቃ በቃ አለቃው አንዱን group ይዝና አንድ ቦታ ቁጭ ይላል። ከዛ በኋላ ሌላው ጋር ይምታታል። ከዛ ልማት ሲባል አይመጣም። እርስ በርስ ንዝንዝ ጭቅጭቅ ነው የሚመጣው። እንዳውም ካነሳኸው አይቀር አንድ ነገር እዚሁ አንስተን እንለፍ። አንድ የደረሰ መረጃ አለ። በጣም ምርጥ ምርጥ መረጃ ማለት ነው። መረጃው ምንድን ነው መሰለህ? አቃቂ መንበረ መድኃኔዓለም ቤተክርስቲያን ታውቃለህ አይደል? እዛ ያሉት አለቃ ማን ይባላሉ? አባ ህሩይ የሚባሉ ናቸው አሉ።
ሊቀ ጉባኤ አባ ህሩይ።
አዎ፣ ሊቀ ጉባኤ አባ ህሩይ ይባላሉ። እና ከገቡ ጀምሮ ምንም አይነት እንከን እንዳልታየ ነው ብዙ ሰዎች በመረጃ የነገሩኝ ማለት ነው። ማንንም አያስጠጉም፣ ማንንም አያቀርቡም። ሁሉም እኩል ነው የሚታየው እዛ ቤት። እና እድሜያቸው ራሱ እዛ ቦታ ከተቀመጡ ወደ 4 አካባቢ ምናምን ተቀምጠዋል ይባላል።
አድማም የለባቸውም።
እዛ ጭራሽ ምንም ወፍ የለም።
ወፍ የለም። እኩል ስለሚያዩ
ሰራተኛው ራሱ እርስ በርስ እየተግባባ
አንተ የአጵሎን ነህ አንተ የዳጎን ነህ ስለማይሉ እኩል ሁሉንም ስለሚያዩ ችግር አልገጠማቸውም።
የለም በቃ እሳቸው ከመጡ ጀምሮ ነው የሚሉት
ካህናት ዲያቆናቱ።
መስካሪዎቹ ሲነግሩ ማለት ነው። እሳቸው ከመጡ ጀምሮ አንድም ሰራተኛ ተሸማቆ አይኖርም። ዘና ብሎ ፈታ ብሎ በቃ በእኩልነት ነው የሚታየው። አሁን ይህ ትልቅ ጥበብ ነው።
እነዛ ሻንጣ የሚሸከሙት እግር የሚያጥቡት ጫማ የሚወለውሉት የሉም። በሳቸው ዙሪያ የለም።
የለም። ያ ጸድቷል። በቃ
ጸድቷል። እስቲ እውነት ከሆነ በ comment ላይ ትሰጡናላችሁ ሀሳብ፣ ውሸት ከሆነም ግን እኔ በነገራችን ላይ አሁን ያልካቸው አባት በጣም ትህትና ያላቸው ሲያስተምሩም በደብሩ ላይ ህዝበ ክርስቲያኑ የእሳቸውን ትምህርት ለመስማት ቀናኢ ነው፣ ያዳምጣቸዋል።
በነገራችን ላይ በደንብ ታውቃቸዋለህ?
እና አውቃቸዋለሁ። እና ልጆቼ ብለው ነው የሚያስተምሩ። ካህናቱም ዲያቆናቱም ብቻ ሳይሆን ከሳቸው ልመሰክር የፈለግኩት በእያንዳንዱ አጥቢያ ቤተክርስቲያን ብትሄዱ አለቆች ከካህናት ከዲያቆናት ጋር እንደው ደጀ ሰላም ገብተው ውሃ ወይም እንደው ነገር ትንሽዬ ምግብ አይመገቡም። እንደው ተበት ስለሚያደርጋቸው በቃ የሆነ የራሳቸው ቢሮ ላይ የሆነ አስጠርቶ እዛ መጥተው የሚፈተፍቱ የሚጎርሱም የሚያሙ የሚበሉም ለብቻቸው ነው። እሳቸው ግን እንደው ኑ ግቡ ተብለው ደጀ ሰላም አብረው ገብተው ሲበሉ ሲጠጡ መረጃም ሰምቻለሁ። እኔም እንደ አጋጣሚ እንግዳ ሁኜ ባይኔ አይቻለሁ። ከካህናቱ ጋር ባርከው ልጆች ሰንበት ተማሪውንም አቅፈው ዲያቆናቱም አልፎ እንደው በዛ አጋጣሚ ደጅ የሚጸኑትን ሁሉ አቅፈው እንደው አብረው ሲበሉ ሲጠጡ ስላየው በዛው አመስግንልኝ ብዬ ነው።
በጣም ደስ ማለት መሰለህ፣ በየቦታው እንደዚህ አይነት ሰዎች እንዳሉ ይታወቃል። በየአድባራቱ በጣም መልካም መልካም ምርጥ ምርጥ አለቆች አሉ። ልክ አሁን ይሄ አባ ኅሩይ ደስታ የሚባሉት አባት በጣም ሞዴል የሚሆኑ አባት ናቸው።
ሊቀ ጉባኤ እያልክ የክብር ስማቸውን አትርሳ።
ሊቀ ቅርርብ ያስታውቃል። በደንብ ተቃርባለች ማለት ነው።
የክብር ስማቸውንም አትርሳ።
በቃ አጠቃላይ ወደ ባጭሩ ምን መሰለህ፣ አመራርንማ ሊቀ ጉባኤ አባ ኅሩይ ደስታ ይምሩት
እና ከደብሩ ከአጥቢያው አቃቂ ቃሊቲ መንበረ ሕይወት ቤተክርስቲያን መድኃኔዓለም ቤተክርስቲያን የካህናት ጠብ የለም፣ የካህናት ክርክር የለም፣ የካህናት መለያየት የለም። አንተ እዚህ ሰፈር፣ አንተ እዚህ ጎጥ፣ አንተ የዚህ ብሔር፣ አንተ ምን የሚባል ነገር የለም።
የለም። ምናስ አንዳንድ የለመደ እንትን ክፉ ነውና አንዳንድ ወሬኛ እንኳን ቢሄድ አንተ ለምን መጣህ ጥግን ያዝ አይነት ነገር ነው የሚሰጠው ምላሽ። አዎ ይሄ ወሬ ተቀብዬ እንትና ልበቀለው የእንትናን ሰምቼ አሃ እሱ ለካ እንዲህ ነው፣ ቆይ ቆይ ጠብቅ ምናምን አይሰራም።
እንጂ የለም። በነገራችን ለዛው ሳልጨርስ በየደብሩ አንዳንድ የደብር አለቆች ጆሮ ጠቢ ያላቸው ይባላል። ያ ጆሮ ጠቢ ከአንተ ጋር ሆኖ ደው እነዚህ አባትማ እንደው እኮ ይህን እያደረጉ ህዝቡን እየበደሉ ካህናቱን እየበደሉ እያለ መጀመሪያ ያማልሃል አሉ።
ማወጣጣት።
ማወጣጣት። ከዛ ያማልህና አንተ ካሳማ በኋላ ልቅ አድርጎ ወስዶ ይነግርህና በዛ ሐሜት ደብዳቤ ተጽፎበት ወይ ማስጠንቀቂያ ተጽፎበት ወይ የእግድ ደብዳቤ ተጽፎበት የሚታገድ ካህንና ዲያቆን እንዳለ መረጃ ሰምተናል። ይህን ታውቃለህ?
100% ይኖራል። ምንም ጥርጥር የለውም።
አለ ብለህ ታምናለህ?
ይኸውልህ ቤተክርስቲያን ውስጥ ብዙ መልካም ሰዎች አሉ፣ ደግሞ ብዙ መጥፎ ሰዎች አሉ። በወሬ የሚያምኑ አሉ። ቅድም መጀመሪያ ያነሳው ሀሳብ ገና እንደገቡ ዝም ብሎ የሆነ ሰው ብቻ ላይ ቁጭ የሚሉ አሉ። ደግሞ ሰው ከባድ ነው። አንዳንዱ ሰው ደግሞ ያሳምናል ሲያወራ፣ እንዲህ እኮ ነው እንዲህ ነው ምናምን ብሎ ሲሞላ፣ አለቃም እኮ ሰው እኮ ነው ይሞላል። ከዛ ቀን ጀምሮ የሌላውን ሀሳብ አይሰማም። በቃ የሚሰማው እነዛን ሰዎች ብቻ ሊሆን ይችላል። ይሄ ደግሞ ለቤተክርስቲያን እንቅፋት ነው የሚሆነው፣ ለልማት በጣም ከባድ ነው የሚሆነው። እና ማልማት የፈለገ ሰው ምንድነው ቅድም አንተ ያልከው ነገር መጽዳት፣ ሁሉንም እኩል ማየት፣ በጎን መጣ ወሬን አልመስማት። በመሰረቱ ስብሰባ አለ እኮ የጋራ ስብሰባ አለ አይደል እንዴ? እዛ ላይ በግልጽ ማውራት፣ ችግር ካለ እዛ ላይ ችግራችሁን ተናገሩ፣ እዚህ ጋር ማስተካከለው ነገር አስተካክላለሁ።
ላይ አንድ ጥያቄ ላንሳ። አቃቂ ቃሊቲ መንበረ ሕይወት የስብከተ ወንጌል ኃላፊውን ያውቁታል?
ያው በዝና አውቃቸዋለሁ።
እና የአቃቂ ቃሊቲ ነጋዴ ማህበረሰቡ ምዕመናኑ እንቁ የቤተ ክርስቲያን ልጆች ተሰብሰብ ብለው ብር አዋጥተው ሰብሰብ አድርገው ይሄ ሰባኪ ያስፈልገናል፣ ትምህርቱም ይመቸናል፣ ከዚህ ቤተክርስቲያን ከቤቱ ሲመጣ በፈለገው ሰዓት መጥቶ እንዲያስተምረን ያስፈልገናል ብለው ብር አዋጥተው መኪና ገዝተው ቁልፍ በአውደ ምሕረቱ ሰጥተዋል። ቤተሰብ
እሱን ነገር አየሁ። አንተ በጣም የሚገርም በጣም ተአምር ነው።
እና እኔ በጣም አጨበጨብኩላችሁ። በጣም የሚያደርጋችሁ ባለሀብቶች፣ ነጋዴዎች፣ ምዕመናንና ምዕመናት እግዚአብሔር ይባርካችሁ ብለናል። በእውነት ከዚህ በላይ እጥፍ ድርብ አድርጎ መድኃኔዓለም ይክፈላችሁ። የእናንተ ይሄ አርያ ነው፣ ምሳሌ ነው። ለሌሎች አጥቢያ ቤተክርስቲያናት አርያ ምሳሌ ይሆናል። በቃ ሰባኬ ወንጌል እነ ቶማስ ዘህንደክ የሚባሉት በደመና ተጭነው ጌታ ኢየሱስ ክርስቶስ በሰጣቸው ሰረገላ በደመና ተጭነው ሄደው ይሰብኩ ነበረ። እና የአሁኑ ሰባኪዎች ደግሞ በመኪና ተጭነው ሄደው ቢሰብኩ ምን ችግር አለ? ዘመኑ ባፈራው
ምናምን ችግር አለ። አዎ፣ በነገራችን ላይ አንዳንድ ሰው ገንዘብ ገና ይቀረዋል። እንዴ ቄስ መኪና ይዛል እንዴ ሰባኪ መኪና ይዛል እንዴ? ከዚህ ሀሳብ ውጪ ውጣ፣ እንደዚህ የምታስቡ ካላችሁ በጣም ሞኝ ናችሁ።
እንውጣ፣ እንውጣ። እና ይሄ የተደረገላቸው መምህር ማን ይባላል?
በጣም እንደውም እንዲህ ያለ የሚገባው ማን ነው? ለአገልጋዮች ነው። ግን ትክክለኛ አገልጋይ ሲሆን፣ ምርጥ አገልጋይ ሲሆን፣ ምዕመናኑን በአግባቡና በስርዓቱ የሚመራ ሲሆን አይደለም መኪና አቅም ካለ ቤትስ ቢገዛላቸው ምን ችግር አለ?
ምን ችግር አለ?
ታዲያ ግን ምንድን ነው የፈለገው? ከካህናት አባቶች ከየትኛውም የቤተክርስቲያን አገልጋይ በኩል ጥሩ አገልግሎት፣ ቀና የሆነ አገልግሎት፣ አድሎ የሌለበት፣ ጭቅጭቅ የሌለበት አገልግሎት መሰጠት ግዴታ ነው። ይሄን እስካሟላ ድረስ ደግሞ መኪና ምን ችግር አለው ይገዛለት። እና አሁን ምንድነው ዋናው ነገር በየትኛው ቦታ ታያለህ? አንዳንድ ቦታ ላይ ጭቅጭቅ ይነሳል፣ ብዙ ቦታ ላይ ማለት ነው። ይሄ ምንድነው ጭቅጭቅ ምንድነው? አብዛኛው ከገንዘብ ጋር ተያይዞ ነው። ታውቃለህ? ሙስና ተቀበሉ፣ ይሄን አረጉ፣ ሱቁን ሸጡት፣ ሱቁን ተከራዩ፣ እንዲህ አሉት የሚባል ነገር አለ። ይሄ ምንድነው ከገንዘብ ጋር ተያይዞ ነው። ግን ያ ቦታ ግን እዛ ቦታ ላይ ያለ ሰው ግን ያለ አለቃ ግን በአግባቡና በስርዓቱ ቢመራ እኮ ራሳቸው አስበው እኮ ሊገዙ ይችላሉ። እንደዚህ ልክ እንዳሁኑ አይነት ማለት ነው። እንደዚህ የሚያደርግ ነው የሚያስፈልገው ቤተክርስቲያን ላይ management የሚችል።
እንግዲህ በስነ ምግባሩ የተመሰከረ፣
ታዲያስ
በትምህርቱ የተመሰገነ፣ ህዝቡን ለማገልገል ቀና ደፋ የሚል ስብከተ ወንጌል እንግዲህ በህዝብ መኪና ይሸለማል።
አለ።
ሌሎቻችሁ ያልተሸለማችሁ በአዲስ አበባ ሀገረ ስብከት የሆናችሁ ሰባኪያነ ወንጌል በታማኝነት ከሰበካችሁ፣ በታማኝነት ከተራመዳችሁ፣ በታማኝነት ህዝብን ካገለገላችሁ መኪና የሚሸልም ትውልድ፣ መኪና የሚሸልም ህዝብ፣ መኪና የሚሸልም አማኝ አፍርተናል። ቅድስት ቤተክርስቲያን አፍርታለች። እንኳን ደስ ያላችሁ። በሌሎች አጥቢያ ያላችሁም ምዕመናንና ምዕመናት እንዳርጋችሁ ተንከባክባችሁ አክብራችሁ ሰባኪያን ወንጌልን፣ የደብር አለቆችን፣ የክፍለ ከተማ ምንድን ነው ስራ አስኪያጅን እንዳርገን ከያዝ ሽልማት ከተሸለሙ ነቅተው ተግተው ስራ ይሰራሉ ማለት ነው።
ምንም ጥርጥር
እና በዛ አጋጣሚ ሊሸለሙ የሚገባቸው አንድ አባት አሉ።
እሺ።
በአቃቂ ቃሊቲ ክፍለ ከተማ መላከ ገነት ታውቃቸዋለህ መቼም። አሁን እሳቸው በቃለ እግዚአብሔር ሙሉ የሆኑ፣ ቢሰብኩ ቢያስተምሩ አንደበታቸው ርቱዕ የሆነ ሊመሰገኑ የሚገቡ የሃይማኖት አባት ታላቅ አባት ናቸው። ሊሸለሙ የሚገቡ አባት ናቸው። እንደገና ደግሞ በሀገረ ስብከቱ ሲሄዱ እንደው ይናገሩ የሚባሉ እሳቸው የሚታፈሩ የሚከበሩ ታላቅ አባት ናቸው። እንዲህ ያሉ አባቶችን ያፈራልን እሳቸው የምትለኝ ነገር ካለ?
ያው ብለው አልኩ በቃ ያው ነው እንግዲህ ምን ማለት መልካም ስራ እስከሰሩ ድረስ ቢሸለሙ ምን ችግር አለ? የደብሩ አለቃ ስለምን አይሸለሙም?
አባሮይ ይሸለማል።
ሸላሚ ክፍል እንደው አቅሙና ብርታቱ ካለው።
አቅም ካለው ሽልማቱን አሳደግንባቸው። ሽልማቱ
አይ እውነቴን ነው። ቅድም እንዳልኩህ አሁን የደብሩ አስተዳዳሪ በጣም የተሻለ አገልግሎት ሲሰጡ ያሉና በጣም ደብሩን በስርዓት እየመሩ ያሉ እንደሆኑ በጣም ብዙ መረጃዎች አሉና ስለዚህ እንደዚህ ያሉ ቀና አባቶች፣ ደብሩን በሰላም እየመሩ ያሉ አባቶች ቢሸለሙ እንደውም ሌላ ቦታ ላይ ብዙ መርአያና ምሳሌ ሊሆን ይችላል ብዬ ነው የማስበው።
አዎ፣ ምድራዊ ምጽዋት የማይገለብጡ፣ ካህናትን የማያባረሩ የማያስለቅሱ፣ ካህናትን የማያበጣብጡ፣ ቤተክርስቲያንን የማይበጠብጡ፣ ሰበካ ጉባኤን የማይበጠብጡ፣ ህዝበ ክርስቲያኑን የማይበጠብጡ አባቶች።
ቆይ እዚሁ አንድ ላይ ጨምርበት። Forged ደረሰኝ የማያሳትሙ አለቆች ሲኖሩ እነሱ ሊሸለሙ ይገባል።
ይሸለሙ ይገባል።
ማርያምን ከልቤ ነው። ሙስናማ አይቀበሉ ንጹህ አባቶች፣ እነዚህ አባቶች ሽልማት ይገባቸዋል። ይሄ እኔ የዜማ ቲዩብ ወይ ደግሞ የብዙሃን ድምፅ የግፉዓን ድምፅ።
አዎ እንግዲህ ያው መሪጌታ ሰለሞን ተጋረ ብባል ስሜም ዋናው የዩቱብ ስሜ ቻናል ስሜ ህብረት ሚዲያ ነውና በዛው አጋጣሚ ገብታችሁ subscribe እንድታደርጉ እንድትደምሩኝ ወንድማችንም በዚህ ሰሞን በነገራችን ላይ ዜማ እኔ በቲክቶክ follow እበልጥ ነበር።
አዎ አለቃ ነበር። ከዛ ላይ
አለቃ ነበር። በ5,000 በ6,000 በልጣ ነበር። በዚህ ሰሞን አብረን በሰራ ነው ቪዲዮ ቀድመኸኝ
ተገርመሃል።
ቀድመኸኝ አንተ 30,000 follow አክብረህ አሁን ወደ 40,000 እየተጠጋ ነው። እኔ ደግሞ ገና 30,000 አልሞላውም። እና ይሄ ነገር እንዴት ነው? ሰዎች ለአንተ ያዳላሉ ማለት ነው? ከእኔ ይልቅ አንተን ይወዳሉ ማለት ነው።
በነገራችን ላይ እኩል የሰራ ነው ቪዲዮ፣ እኩል የለቀቀው።
እኩል የሰራ ነው ቪዲዮ።
ከአንተ በኋላ እኮ ነው።
ቀድመህ የለቀቀው አንተ ነህ።
አይ ቪዲዮ እንጂ አጠቃላይ አንድ ቪዲዮ ነው።
አንድ ቪዲዮ።
ካህኑ ድምፃዊ ካህን ማለት ነው። ካህን እና ዞሮ ዞሮ ለማንኛውም ጥሩ ጥሩ ስራዎችን ሀቀኛ ሀቀኛ ጉዳዮችን ወደ እናንተ ይዘን እንመጣለን። እናንተ ግን ያው ምንድን ነው ብር አትከፍሉ፣ like ብቻ፣ comment ተውት። Comment ከባድ ነው። ምክንያቱም comment ባደረጋችሁ ቁጥር ስማችሁ ላይ ስለሚያርፍ ሰው ደግሞ ገብቶ ማን ማን comment አደረገ ብሎ ስለሚያይ እሱን እኛ አንጠብቅም። ግን ቢያንስ ቢያንስ ግን like አድርጉ።
እና የተከበራችሁ የቲክቶክ ቤተሰቦች፣ እንግዲህ ይህንን ከወንድሜ ጋር ያደረግነው ውይይት ስህተትም ሊኖረው ይችላል፣ ያስቀየመውን ሰው ሊኖር ይችላል፣ ወይም ላይኖር ይችላል፣ ሊያስደስታችሁም ሊያስከፋችሁም ይችላል። ከንግግራችን ከሀሳባችን ላትደሰቱም ልትደሰቱም ትችላላችሁ። በመሆኑም ግን ገና ጀማሪዎች በመሆናችን እንድታበረታቱን እንድትደግፉን በእግዚአብሔር ስም እንጠይቃለን። ማንም ንጹሕ ማንም ብቁ ሰው የለምና ብቁ ነን፣ ሀሳባችን ሁሉ ጥሩ ነው ብለን አናምንምና እንድታበረታቱን እድገትን የእናንተን ድጋፍ እድገትን እንሻለንና እንድትደግፉ እንድታበረታቱን በእግዚአብሔር ስም እንጠይቃለን። ስለነበረን ቆይታ ሁሉ አምላካችን መድኃኒታችን ኢየሱስ ክርስቶስ የተባረከና የተቀደሰ ይሁን። እንዲሁም እናታችን ቅድስት ድንግል ማርያም ለሁላችንም ይህንን ጾመ ፍልሰታ ሱባኤውን በሰላም እንድንጨርስ የድንግል ማርያም ምልጃና ጸሎት ይርዳል።
አሜን አሜን። አባቴ ሊቀ ብርሃናት
ቻው፣ እናመሰግናለን። እንግዲህ ወንድሜን እወደዋለሁ፣ እሱም ይወደኛል። እንግዲህ ደግሞ በቅናት እንዳትቀኑ ጸረ ሀሳብ ሁሉ ቻው እንግዲህ።